الله الرحمن الرحيم. الحمد لله الذي جعل القرآن لسانا عربيا وجعل اللغة العربية لفهم القرآن والسنة مفتاحا وبيانا، والصلاة والسلام على سيدنا محمد أفصح الناس لسانا وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ፕሮግራማችን ላይ ኢቅራእ ፕሮግራማችን ላይ ያየነው 28ቱ የዓረብኛ ፊደላቶች የሚወጡበትን ቦታ ጠቅለል ባለመልኩ ከአምስት ከፍለን አይተን ነበር። እነዚህም ቦታዎች ጀውፍ ወይም ደግሞ ክፍት ቦታ ብለን ያየነው አለ። እንደዚሁም ጉሮሯችን፣ ምላስ፣ ከንፈርና እንዲሁም የኸይሹም ወይም ደግሞ ሰርናችን ላይ የሚወጡ ብለን ከአምስት ከፍለን እያንዳንዳቸው ደግሞ ምን ምን ፊደላቶች ከውስጣቸው ይወጣል የሚለውን ለማየት ሞክረናል። ኢንሻአላሁ ተዓላ በዛሬው ደርሳችን ደግሞ የምናየው እነዚህ ያየናቸው ፊደላቶች በዝርዝር ቦታቸው የት ነው የሚለውን ኢንሻአላሁ ተዓላ የምናይ ነው የሚሆነው። የምንጀምረውም ከሐልቅ ይሆናል፣ ከጉሮሮ ይሆናል። ምክንያቱም ጀውፍ የሚባለው ባለፈው እንዳየነው አሊፍ፣ ዋው፣ ያ ስኩን በሚሆንበት ሰዓት ነው። እሱም ባዶ ቦታ ነው ብለን አይተናል። ያኒ እነዚህም ቦታዎች ምሳሌ አንድ ሰው በሚናገርበት ሰዓት ቃለ፣ ቂለ ወይም ደግሞ አልሑሩፍ ብሎ ሲናገር የሚወጡበት ባዶ ክፍት ቦታ ነው ብለናል። አሊፍ፣ ዋው እና ያ ስኩን ሲሆኑ ከጉሮሮዎች እንጀምራለን። ጉሮሮ ከሶስት ከፍለን ነበር ያየነው። በዛ አይነት መልኩ ኢንሻአላሁ ተዓላ አይተን የምላሶችንም እያንዳንዱን በዝርዝር የምናይ ነው የሚሆነው ማለት ነው። ኢንሻአላሁ ተዓላ ደርሳችንንም በምንከታተልበት ሰዓት ሊላሂ ተዓላ ማለትን አንርሳ። እያንዳንዱን ፊደላቶች ወይም ደግሞ ከጉሮሮ ጀምሮ ያሉትን ፊደላቶች እያንዳንዱን እየጻፍን ከማየታችን በፊት እስኪ የተወሰነ ለማስታወሻም እንዲሆን እንዲሁም እያየን ለመናገር ለማስረዳት ይረዳን ዘንድ አንድ ምስልን ዑለማዎች ያስቀምጡልናል። እሷን ምስልን በማስቀመጥ ኢንሻአላሁ ተዓላ እንጀምራለን። ይህም ምስል የሚያሳየን እያንዳንዱ ፊደል የት ቦታ ላይ ነው የሚወጣው የሚለውን ይሆናል። ይህ ምስል 28ቱንም ፊደላቶች በውስጡ የያዘ ሲሆን ተቅሪበን መውጫ ቦታቸውን ለማወቅ ይረዳናል ወይም ደግሞ ለመሳል ይረዳናል። ይህንን እንደ ጉሮሮ ክፍል አድርገን ብናይ ከዚህ በታች ያለውም ማለት ነው የሚወጡት የጉሮሮ የስረኛው ክፍል ላይ ሀምዝና ሀ፣ መሀል ላይ ሀ እና ዓይን እንዲሁም ከምላስ የላይኛው ክፍል ኻ እና ጎይን ይወጣሉ። ከዛም ከምላስ ቀጥሎ የሚመጡት ፊደላቶች ቃፍ እና ካፍ ናቸው ብለናል። እንዲሁም ከነሱ ቀጥሎ ጂም፣ ሺን እና ያ ወደ መሀል አካባቢ የሚወጡ ናቸው። ዷድ ደግሞ ከምላስ ይህንን እንደ ምላስ ብናስበው ከምላስ ጫፍ ላይ የሚወጡ ናቸው። ከዛም ወደፊት ስንመጣ ሷድ፣ ዛይ፣ ሲን፣ ጣ፣ ዳል፣ ታ፣ ላም፣ ኑን፣ ራ እና ለን። እዛ ከምላስ ጫፍ ላይ የሚወጡት ደግሞ ዛ፣ ዛል እና ሰ ናቸው። በከንፈር የታችኛው ክፍል የሚወጣው ፋ ሲሆን በሁለቱ መካከል የሚወጡት ዋው፣ ባ እና ሚም ናቸው። ስለዚህ ይህ ተቅሪበን እንዴት ነው የሚወጡ የሚለውን ነገር ለማወቅ የሚረዳን ይሆናል ማለት ነው። ኢንሻአላሁ ተዓላ ከዚህ ጀምረን ወደ እነዚህ እንሄዳለን። እያንዳንዱ የት ላይ ነው የሚወጣው የሚለውም ማለት ነው። እነዚህ ሁለት ፊደላቶች ሀምዝና ሀ የሚወጡት ባለፈውም እንዳየነው አቅሶል ሐልቅ ከሚባለው ቦታ ላይ ነው። አቅሶል ሐልቅ ማለት የጉሮሯችን የመጨረሻ ክፍል ላይ ነው የሚወጣው። አቅሶል ሐልቅ ይባላል መውጫቸው ማለት ነው።
የጉሮሯችን የስረኛው ክፍል ላይ የሚወጡት ሀምዝና ሀ أقصى الحلق ይባላል። ትክክለኛ የመውጫ ቦታቸው የጉሮሯችን የታችኛው ክፍል ማለት ነው። ከዛም ዓይንና ሐ ደግሞ وسط الحلق የሚባለው ቦታ ላይ ነው የሚወጡት። የጉሮሯችን መሀለኛው ክፍል ላይ ማለት ነው የሚወጡት፣ وسط الحلق ላይ ነው። ኻ እና ገይን ደግሞ ኻ ገይን እነዚህ የጉሮሮ ፊደላቶች ያኒ መውጫቸውን ለማወቅ በጣም ብዙ ከባድ አይደሉም። أقصى الحلق ከስር ነው፣ وسط الحلق ከመሀል ነው። እንዲሁም የነዚህ የሁለቶቹ መውጫ ደግሞ أدنى الحلق ይባላል። أدنى الحلق ማለት የጉሮሯችን የላይኛው ክፍል ማለት ነው። ወደ ከንፈራችን ቀረብ ያለው የጉሮሮ ክፍል ማለት ነው። ስለዚህ ስድስቶቹ የሚወጡበት በሶስት ከፍለን ሁለት ሁለት ማለት ነው። ሀምዝና ሀ أقصى الحلق የጉሮሯችን መጨረሻ ላይ ነው። አህ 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 የሚለው የምናወጣው ማለት ነው። ዓይንና ሐ ደግሞ وسط الحلق ነው። አዕ አሕ አዕ አሕ። ኻ እና ገይን ደግሞ أدنى الحلق ላይ ነው ማለት ነው። በዚህ አይነት መልኩ ያስቀምጡልናል ዑለማዎች። በጣም ቀላል ነው የነዚህ የስድስቶቹ መውጫ፣ በዚህ አይነት መልኩ ይጨርሷቸዋል። ትልቁ ስራ የሚፈልጉት የምላሱ 18 ፊደላቶች እዚህ ላይ በቀይ የጻፍናቸው ናቸው። ምላስ ከየትኛው ቦታ ጋር እየነካ ነው የሚለውን ማወቁ ነው ይበልጥ የሚያስፈልገውና ኢንሻአላሁ ተዓላ በዚህ የተብቃቃን ይመስለኛል። የሐልቅ ወይም ደግሞ የጉሮሮ ፊደላቶችን ወደ ምላስ ፊደላቶች እንሄዳለን። የምላስ ፊደላቶች ውስጥ የመጀመሪያው ቃፍ ነው። ቃፍ እዚህ ላይ እንደጻፍ ነው ማለት ነው። ይህ ቃፍ የሚወጣው ከምንድን ነው ይላሉ ዑለማዎች። أقصى اللسان مع الحنك الأعلى فوق ይላሉ። የት ላይ ነው ይላሉ ዑለማዎች? أقصى اللسان ላይ ነው ይላሉ። የምላሳችን የመጨረሻው ስሩ ክፍል ላይ የመጨረሻው የምላሳችን ያኒ ይህንን እንደ ምላስ ብናስበው ከዚህ እስከዚህ ያለውን የምላሳችን የመጨረሻው ክፍል أقصى الحلق የምላሳችን የመጨረሻ ክፍል ይህ ነው ብንል ይህ ክፍል ከሐነኩል አዕላ ወይም ደግሞ የላይኛው የላንቃችን ክፍል ከላይኛው ጋር በመጋጠም ነው። ያኒ የምላስ ከፊት ጀምሮ እስከ መሀል ላይ ያሉት የምላስ ክፍሎች ምንም ስራ የላቸውም ማለት ነው። የሚሰራው የምላሳችን የስረኛው ክፍል ከላይኛው የሐነካችን ወይም ደግሞ የላንቃችን ክፍል ጋር በመንካት ነው፣ ከላይኛው ጋር ማለት ነው። አቁ ስንል የሚነካው የስረኛው ክፍል ብቻ ነው። ያኒ ምላሳችን በዚህ አይነት መልኩ ብናየው የፊተኛው ይህ ኋለኛው ይህ ቢሆን እዚህ ላይ ምላሳችን የሚሰራው ነገር የለም። ኢነማ የስረኛው ክፍል ከላይኛው ሐነካችን ጋር በመንካት ነው አቁ አቁ በማለት የምናወጣው ማለት ነው። ስለዚህ ቃፍ መውጫው أقصى اللسان ነው። የምላሳችን መሰረት ወይም ደግሞ መጨረሻው مع الحنك الأعلى የላይኛው የላንቃችን ክፍል ጋር فوق ወደ ላይ ይላል። ያኒ ወደ ውስጥ ገባ በማለት ነው የምናወጣው። ይህን ፊደል ከኻ እና ከገይን ቀጥሎ የሚመጣው ፊደል እሱ ነው። ስለዚህ በምናወጣበት ሰዓት ምንድን ነው የምንለው ማለት ነው? አቁ አቁ። ቦታው የት ነው ከተባለን أقصى اللسان የምላስ የስረኛው ክፍል ከላይኛው የላንቃችን ክፍል ጋር በመንካት ነው የሚወጣው ማለት ነው። አቁ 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 በዚህ አይነት መልኩ ነው የምናወጣው። ከሱ ቀጥሎ የሚመጣልን ፊደል እዚህ ላይ እንደጻፍነው ካፍ ነው ማለት ነው። ካፍ ደግሞ የሚወጣበት ቦታ ካፍ ደግሞ መውጫው ከዚህ ጋር በተመሳሳይ መልኩ ነው። ላኪን አንዲት ልዩነት አለው። ይህም ልዩነት ምንድን ነው? ከቃፍ ከሚለውን ፊደል በምናወጣበት ሰዓት ከምንነካው ትንሽ ወደ ከንፈራችን ጠጋ ይላል የምላሳችን የሚነካበት ቦታና ይህንን ታዕሪፍ የቃፍን ታዕሪፍ ራሱ ካፍ ላይ ያስቀምጡትና ላኪን ይህችን ፈውቁ የምትለውን ቃል ብቻ ይቀይሯታል እና ምን ይሆናል ማለት ነው?
أقصى اللسان ቦታው የካፍ መውጫ ማለት ነው። أقصى اللسان مع الحنك الأعلى። ካፍ እንደ ቃፍ ሁሉ ቅድም እንዳየነው የምላሳችን የስረኛው ክፍል ከላይኛው ሐነክ ጋር በመንካት ነው የሚወጣው። ላኪን ቃፍ ስንል ወደ ጉሮሮ ገባ ይላል። ካፍ ስንል ትንሽ ወደ ከንፈራችን ይጠጋል ማለት ነው። ስለዚህ ተርቲቡ ልክ እዚህ ላይ እንዳስቀመጥነው ነው። ቃፍ ካፍ፣ ቃፍ ካፍ ትንሽ የመግባትና የመውጣት ልዩነት አለው ማለት ነው። ያኒ የምላሳችን ሁኔታ ወደ ውስጥና ወደ ውጭ የመውጣት ሁኔታ አለው። ቃፍ ስንል ወደ ውስጥ ነው። ካፍ ስንል ወደ ውጭ ነው። ቃፍ ካፍ፣ ቃፍ ካፍ የምላሳችን ሁኔታ ማለት ነው። እና ልዩነታቸው ይህ ነው። ቃፍ ወደ ውስጥ፣ ካፍ ትንሽ ወደ ውጭ ወጣ ይላል ማለት ነው። ቀጣዩ ምንድነው? ጂም ሺን እና ያ። እነሱን ደግሞ አሁን እናያቸዋለን። ጂም ሺን ያ። ጂም ሺን ያ እነዚህ ሶስት ፊደላቶች የሚወጡባቸው ቦታዎች ምን ምን ናቸው? የምላሳችን የመሀለኛው ክፍል፣ የምላሳችን የስረኛው ክፍል ሳይሆን የምላሳችን የመሀለኛው ክፍል مع ما يحاذيه من الحنك الأعلى የላይኛው የላንቃችን ክፍል ከሱ ጋር ትይዩ ካለው ጋር አንድ ላይ በመሆን ነው የሚወጡት። ስለዚህ ጂም ሺን እና ያ የሚወጡት وسط اللسان የምላሳችን የመሀለኛው ክፍል መሀሉ مع ما يحاذيه من الحنك الأعلى ከላይኛው የላንቃችን ክፍል ጋር ትይዩ የሚሆንበት ጋር ነው የሚወጡት ማለት ነው። ጂም ሺን ያ፣ ጂም ሺን ያ ከላይኛው ሐነክ ጋር በመጋጠም ነው የሚወጡት ማለት ነው። መሀሉ ላይ ስለሚወጡ እነዚህ ሶስት ፊደላቶች ሸጀሪያ ይባላሉ። እናም የሚወጡበት የት ነው ብለናል? የምላሳችን መሀለኛው ክፍል ከላይኛው የላንቃችን ክፍል ጋር የሚወጣው አጅ፣ አይ፣ አጅ፣ አይ፣ አሽ፣ አሽ። ስለዚህ ጂም ሺን ያ። ቀጣዩ ፊደል የምናየው ከእነዚህ ቀጥሎ ማለት ነው ዷድን ይሆናል። ዷድ የት ነው የሚወጣው? የምትወጣው ዷድ من طرف اللسان ነው። የምላሳችን የጎን ክፍል፣ የምላሳችን የጎን ክፍል إلى ما يلي الأضراس የላይኛው የመንጋጋችን ክፍል ጋር በመገናኘት። መንጋጋ በምንልበት ሰዓት يعني من طرف اللسان ስንል የምላሳችን የፊተኛው ጫፍ ሳይሆን مستطيلة ነው ያልነው። يعني በጎን ነው የሚወጣው። የጎን የምላሳችን የጎን ክፍል፣ يعني ምላሳችን በዚህ አይነት መልኩ ብናይ ይህ ጫፉ ነው ብንል የሚወጣው በዚህኛው በኩል ወይም ደግሞ በቀኝ በኩል፣ በግራ ወይም በቀኝ አንድ ሰው በፈለገው ማውጣት ይችላል ማለት ነው። ስለዚህ ምላስ በዚህ አይነት መልኩ ቅርጹ ቢሆን የምናወጣው በዚህና በዚህኛው ክፍል ሲሆን የምናወጣውም ከላይኛው የመንጋጋችን ክፍል ጋር በመንካት ነው። ያኒ በዚህ አይነት መልኩ ዷ፣ አማርኛ ዷ ስንል በዚህ አይነት መልኩ ነው የሚነካው ምላሳችን ዷ ዷ ሲል፣ ዷድ ግን የሚወጣው በዚህ አይነት መልኩ ነው። ዷድ በቀኝ ወይም ደግሞ በግራ ዷድ በማለት እናወጣለን። ዷድ ዷድ። ስለዚህ በዚህ ወይ በዚህ ነው የምናወጣው ማለት ነው። የሚችል ሰው በሁለቱም ማውጣት ይችላል። كما كان يفعل سيدنا عمر رضي الله عنه፣ ሰይዱና ዑመር رضي الله عنه ያደረጉት እንደነበር እሳቸው በሁለቱም ማውጣት ይችሉ ነበር። لكن አንድ ሰው በአንዱ ብቻ በግራ ከቀለለው በግራ፣ በቀኝ ከቀለለው በቀኝ። لكن አብዛኛው ሰው የሚቀለው በግራ ነው። በቀኝ ትንሽ አንዳንድ ሰዎች ይከብዳቸዋል። لكن አንዳንድ ሰው ደግሞ በቀኝ ማውጣቱ የሚቀለው አለ። ስለዚህ ከፈለገ በቀኝ በኩል ከፈለገ በግራ በኩል ብቻ በቻለው ማውጣት አለበት ማለት ነው፣ ዷድ የሚለውን ቃል ማለት ነው። ስለዚህ የምላሳችን የጎን ክፍል በቀኝ ወይም ደግሞ በግራ ከላይኛው የመንጋጋችን ክፍል ጋር በመንካት ነው የሚወጣው ማለት ነው። ስለዚህ በዚህ አይነት መልኩ ማውጣት አለብን። ይህ ፊደል ከዓረብኛ ቋንቋ ውጭ በሌላ ቋንቋ ላይ ስለሌለ በጣም ትልቅ ትኩረት ልናደርግበት ይገባል። አማርኛ ተናጋሪ የሚሆን ሌላም ቋንቋ ተናጋሪ ይሁን ይህችን ፊደል በቋንቋው አያገኛትም። ስለዚህ በትክክል ለማውጣት የግዴታ ጥረት ማድረግ አለበት። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ምን ያሉት? አና አፍሰሑ መን ነጠቀ ቢዳድ በይደ አኒ ሚን ቁረይሽ አሉ።
أنا أفصح من نطق بالضاد። ዳድ ማለት يعني لغة العربية ነው። አረብኛ ቋንቋን ከተናገሩ ሰዎች በሙሉ ፈሲሑ እኔ ነኝ በማለት አረብኛም በዚች ፊደል እንኳን እስከ መሰየም ደርሰዋልና ትልቅ ትኩረት ልናደርግባት ይገባል። በተለይም ፋቲሓችን ላይ ስላለች፣ ፋቲሓ ላይ ዳድ አለች። غير المغضوب عليهم ولا الضالين ሁለት ቦታዎች ላይ አለች እና ሁለቱም ቦታ ላይ በትክክል ካልቀራናት ፋቲሓችን ትክክል አይሆንም። ፋቲሓው ትክክል ያልሆነ ሰውስ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ብለዋል፣ لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓን በትክክል ላልቀራ ሰው ሶላት የለውም ብለዋል። ያዕኒ የሚሰግደው ሶላት ትክክል አይሆንለትም። ስለዚህ እጅግ በጣም ጥረት ማድረግ አለብን ሁላችንም። እንደ ቀላል ልናየው የሚገባ አይደለም። አላሁ ተባረከ ወተዓላ ዒባዳ አዞናል። ዒባዳችንን በምንፈጽምበት ሰዓትም በታዘዝንበት አይነት መልኩ መሆን አለበት። አላህ አዛኝ ነው፣ አላህ መሀሪ ነው፣ ነዓም የታወቀ ነው። ላኪን የታዘዝነውን ደግሞ በትክክል በመፈጸም ነው። አላህ አዛኝ ነው፣ አላህ መሀሪ ነው እያለን እንዲሁ እያሳሳትን የምንሰራ ከሆነ ይህ ስህተት ነው፣ ትልቅ ችግር ነው፣ በእኛ ላይ ያለ ትልቅ ችግር ነው። ስለዚህ ዳድ የምትለውን ፊደል ለማውጣት ሁላችንም መጣር አለብን፣ በትክክለኛ አይነት መልኩ ማለት ነው። በጣምም ቀላል የሆነ ነው። ትንሽ ልምምድ ብቻ ነው የሚፈልገው። ምላሳችንን እንደፈለግን ማድረግ ስለምንችል ያንን ተለማምደን ለማምጣት እጅግ በጣም ብዙ ጥረቶችን ማድረግ አለብን ማለት ነው። ስለዚህ ዳድ የምትወጣው እንዳየነው የምላሳችን በግራ ክፍል ወይ በቀኝ ክፍል ከላይኛው የመንጋጋችን ክፍል ጋር በመንካት ነው ማለት ነው የምትወጣው ዳድ። ስለዚህ እስካሁን ያየናቸው በተርቲብ ሀምዝ፣ ሀ፣ ዓይን፣ ሐ፣ ገይን፣ ኻ፣ ቃፍ፣ ካፍን አይተናል። ጂም፣ ሺን፣ ያእን አይተናል። ዳድን አይተናል። እነዚህም ፊደላቶች አይተናል። አሁን የምንሄደው ወደ ቀጣዮቹ ላም፣ ኑን እና ራ ይሆናል ማለት ነው። ላም፣ ኑን፣ ራ እነዚህ ፊደላቶች መውጫቸው የት ነው? ዑለማዎች ሁለት አይነት እይታ አላቸው በእነዚህ ፊደላቶች ላይ። ከፊል ዑለማዎች ሶስቱ ፊደላቶች የሚወጡባቸው ቦታ አንድ ነው ብለው ተናግረዋል። ከፊሎቹ ደግሞ አይ ሙሉ ለሙሉ አንድ ሳይሆን ትንሽዬ ልዩነት አለው ብለው ተናግረዋል። ያ ልዩነት ምንድን ነው የሚለውን አሁን ለማየት እንሞክራለን። ላም የመጀመሪያዋ ፊደል ናት የምናያት። የምትወጣበት ቦታም من أول حافة اللسان مع ما يليه من حافة الحنك الأعلى፣ يعني የምላሳችን የጫፍ ክፍል ከሱ ጋር ትይዩ ከሆነው የላይኛው የላንቃችን ክፍል ጋር የሚወጣ ነው። ከስር፣ በጣም ከስር ማለት ሳይሆን ወደ መሀል ትንሽ ገባ ብሎ ማለት ነው። የምላሳችን ጫፍ አለች። ይህች ክፍል እዚች ላይ ሳይሆን ትንሽ ወደ ኋላ ብሎ ይህ ክፍል ከላይኛው ከሱ ጋር ትይዩ ከሆነው የላይኛው የላንቃችን ክፍል ጋር የሚወጣ ነው ላም ማለት ነው። ስለዚህ ምንድን ነው ማለት ነው መውጫው? ስለዚህ ላም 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 የምትለው ፊደል የምትወጣው من حافة اللسان የምላሳችን የጫፍ ክፍል ከላይኛው ማለት ነው። ሓፋው ያኒ ወደ ጫፍ ለመውረጃ ወደ ጫፍ ለመድረስ ትንሽ ጠጋ ብሎ ያለው ክፍል ማለት ነው። ከዚህ ይህ ክፍል ከላይኛው ከሱ ጋር ትይዩ ካለው የላይኛው የላንቃችን ክፍል ጋር ማለት ነው። من حافة اللسان مع ما يليه من الحنك الأعلى ወደ ላይ ማለት ነው። ላም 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 በዚህ አይነት መልኩ እናወጣዋለን። አል አል። እዚህ ላይ ዑለማዎች አንድ የሚያስጠነቅቁት ነገር ምን አለ? لا علاقة لأصل الثنايا العليا። ይህችን ቦታ እንደ ጥርስ ብናየው የጥርስ መሰረት የምንለው ይህ ቦታ ነው እና ምን ይላሉ? ላምን በሚናገርበት ሰዓት አንድ ሰው لا علاقة ምንም የሚያገናኘው ነገር የለም ከምን ጋር? የጥርስ የላይኛው የጥርሳችን መሰረት ላም ብለን ከመሰረቱ ጋር የምናገናኘው ነገር የለም። ኢነማ ወደኋላ ያለ ነው። ይህ የምላሳችን ክፍል ከላይኛው ሐነክ ወይም ደግሞ የላንቃችን ክፍል ጋር ነው እንጂ ከጥርሳችን መሰረት ጋር አይደለም። ላም እያለን ወደ ውጭ ለማውጣት አንጥርም ማለት ነው። ስለዚህ የምናወጣው እንዳየነው የምላሳችን የጫፍ ክፍል ከላይኛው የሐነኩል አዕላ ጋር ማለት ነው፣ ከእሱ ጋር ትይዩ ባለው። ስለዚህ ላም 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 እንጂ የላይኛው የጥርሳችን ክፍል ከመሰረቱ ጋር በማገናኘት አይደለም ማለት ነው። ስለዚህ ከፊል ዑለማዎች ቅድም እንዳልኩት ላም እንዲሁም ኑን እንዲሁም ራ እነዚህ ሶስት ፊደላቶች መውጫቸው ይህ ነው።
ብለው ተመሳሳይ ነው ብለው አስቀምጠውልናል። ከፊል ዑለማዎች ግን አይ ትንሽዬ ልዩነት አለው አሉ። ያም ልዩነት ምንድን ነው? ኑን ይላሉ ከላም ላም ከምትወጣበት ትንሽዬ ዝቅ ይላል ይላሉ። ያኒ እዚህ ላይ ላም እዚህ ላይ ከሆነች ኑንን ወደዚች ያመጧታል ማለት ነው። ትንሽ ወደ ጥርስ መሰረት ይጠጋል። ላም ኑን፣ ላም ኑን፣ ላም ኑን፣ አል አን፣ አል አን። ትንሽ ወደ ኋላ ገባ ወደፊት ወጣ ማለት ነው። ላም ስንል ወደ ኋላ፣ ኑን ስንል ወደፊት። አል አን፣ አል አን። ከፊሎቹ በዚህ አይነት መልኩ ተናግረዋል። ከፊሎቹ ደግሞ ቅድም እንዳልኳችሁ የሶስቱም አንድ ነው ብለዋል። ከዛም እነዚህ ልዩነት አለው የሚሉት ከኑን በኋላ ደግሞ ትንሽዬ ጠጋ ብሎ ራ ይመጣል ብለው አስቀምጠውልናል። አል አን አድ፣ አል አን አድ፣ አል አን አድ በዚህ አይነት መልኩ ይወጣል ብለው ማለት ነው። ያኒ ተርቲቡን እየጠበቁ። ከፊሎቹ ደግሞ አንድ ላይ ነው ብለዋል። አንድ ቦታ ላይ ማውጣት እንችላለን ማለት ነው። አል አን አድ አንድ ቦታ ላይ። ስለዚህ የምላሳችን የጫፍ ክፍል ከላይኛው ሐነኩል አዕላ ጋር ነው የሚወጣው ማለት ነው። በዚህ አይነት መልኩ ሁላችንም ልናወጣቸው ይገባናል ማለት ነው። ኢንሻአላሁ ተዓላ የዛሬውን ደርሳችን ለማጠናቀቅ ያክል ያየናቸውን ባጭሩ እንከልሳለን። እነዚህ የጉሮሮ ፊደላቶች የሚባሉት የሚወጡት አቅሶል ሐልቅ የጉሮሮ የስራኛው ክፍል ላይ ሀምዝና ሀ ይወጣሉ። የመሀለኛው ላይ ሐ እና ዓይን ይወጣሉ። የጫፉ ላይ ገይን እና ኻ ይወጣሉ ብለናል። ከዛም ቀጥሎ የሚመጣው ፊደል ቃፍ ነው። ከዛም ካፍ፣ ከዛ ጂም፣ ሺን፣ ያ እንዲሁም ዳድ፣ ከዛም ላም፣ ኑን፣ ራ። እነዚህ መውጫቸውን እያንዳንዱን በተፍሲል አይተናቸዋል ማለት ነው። ኢንሻአላሁ ተዓላ ቀሪዎችን የምላስ ፊደላቶችና የከንፈር ፊደላቶችን ኢንሻአላሁ ተዓላ የምናይ ይሆናል። እስከዛው ድረስ በደንብ ቦታቸው የት ነው የሚለውንም አሁን እያየን እየደጋገምን እያንዳንዱን ቃል ማለት ነው በቁጭ ብለን ትርፍ ጊዜ በምናገኝበት ሰዓት ሊላሂ ተዓላ ብለን ከደጋገምናቸው ትልቅ ፋኢዳን ነው የምናገኝበት። በተለይ በተለይ ዛሬ ካየናቸው ፊደላቶች ዳድን ትኩረት ልናደርግበት ይገባል። ገይሪል መግዱቢ ዐለይሂም ወለዳሊን። ይህ አያ ትክክል እንዲሆንልን የግዴታ ዳድን በትክክል መቅራት ስላለብን ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።